ላንቺው ነው። ረጋ ብለሽ አድምጪው። ትዳርን የሚያጣፍጡ ምግቦች አሰራር ወይም አዘገጃጀት። ፍቅርን በፍቅርሽ ግዢው። የሚያስፈልጉ ነገሮችና መጠናቸው። አንደኛ፣ ግማሽ ሊትር ትዕግስት፣ ሁለተኛ፣ ግማሽ ሊትር ርህራሄ፣ ሶስተኛ፣ አንድ ራስ መልካም አቀባበል፣ አራተኛ፣ 10 ፍሬ በሌሎች ላይ የሚደረግ መልካም አመለካከት። አዘገጃጀት። በቅድሚያ ራስሽን ከተንኮል፣ ከምቀኝነት፣ ከጥላቻ በደንብ የጸዳሽ መሆንሽን አረጋግጭ። ከዚያም ንጹሕና ከአላሁ ስብሓነሁ ወተዓላ ፍራቻ የተሰራ ድስት አዘጋጅተሽ በቅድሚያ ጥሩ ነገርንና የአላህን ስብሓነሁ ወተዓላን የበላይ ተቆጣጣሪነት ባዘጋጀሽው ድስት ላይ አድርገሽ በደንብ አቀላቂው። ትንሽ ቆይተሽ ትዕግስቱንና ርህራሄውን በቅድሚያ በድስት ውስጥ ባደረግሽው የጥሩ ነገርና የአላህን የበላይነት ተቆጣጣሪነት በመደባለቅ ጨምረሽ እስኪዋሃድ በእርጋታ አብስዪው። ነገር ግን ይቅርታን ለማጣፈጫነት መጨመርሽን እንዳትረሺ። ይህንን ስታደርጊ እያዘጋጀሽ ያለሽው ምግብ እንዳያርና እንዳይበላሽ የንዴትን እሳት መቀነስ ይኖርብሻል። በደንብ እስኪበስል ድረስ ለአንድ ሰዓት ያክል የሰራሽውን የምግብ አይነት ምን ያክል ጣፋጭ እንደሚሆን እያሰላሰልሽ ጠብቂው። ልክ መብሰሉን ስታውቂ ከእሳቱ ላይ ጨርሰሽ ሳታውርጂ ጥሩ ንያና ትክክለኛ ንስሐን ተውባን በአንድ ላይ አደባልቀሽ ባዘጋጀሽውና በበሰለው ምግብ ላይ ጨምሪበትና ከእሳቱ ላይ አውርጂው። ምግቡ ቢቀዘቅዝ እንኳን ዳግመኛ እሳት ላይ መጣድና ማሞቅ አያስፈልግሽም። ምክንያቱም ምግቡ ጣዕሙን አይለቅምና። በመጨረሻም የምታቀርቢበትን ሰሃን በመልካም ፈገግታ ሸብርቂው።